ሰላም ጤና ይስጥልን ተመልካቾቻችን፣ በኢሳት ነጻ የህዝብ ሚዲያ ዘውትር በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብላችሁ የመጽሐፍ ቅኝት የተሰኘው ፕሮግራማችን አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ሙሉቀን ሰለሞን ከመላው ስቱዲዮ ባልደረቦች ጋር በመሆን ነው። እሺ፣ ለዛሬ ውይይታችን ወይም ቅኝታችን ይሆን ዘንድ አንድ መጽሐፍ መርጠናል። የመጽሐፉ ርዕስ ወደኋላ ይሰኛል። ደራሲ ሊዲያ ተስፋዬ ትባላለች። የመጀመሪያ እትም የታተመው ግንቦት 2013 ዓ.ም ነው። ዘውጉ ልቦለድ ነው። በመጽሐፉ ዙሪያ ለሚኖሩን ጥያቄ ምላሽ ለመስጠት የመጽሐፉ ደራሲ እዚህ ስቱዲዮችን ትገኛለች። ደራሲ ሊዲያ ተስፋዬ እንኳን ወደ ስቱዲዮችን በሰላም መጣሽ።
እንኳን ደህና ቆያችሁ።
አመሰግናለሁ። ያው መጽሐፉ ትንሽ በ size አጠር ቢልም በውስጥ የሚያነሳቸው ብዙ ጉዳዮች አሉ። ሀገራዊ ጉዳዮችን ያነሳል፣ ፖለቲካዊ ጉዳዮችን፣ ኢኮኖሚያዊ ጉዳዮችን፣ ማህበራዊ ጉዳዮችን፣ even ስለ ጎዳና ተዳዳሪነት ሁሉ ያነሳል። ነገር ግን ዋና ነጥብ እኔ ባነበብኩት መሰረት በተረዳሁት ግንዛቤ ዋና ነጥብ የሚያጠነጥነው በስርዓተ ጾታ ዙሪያ ይመስለኛል። ያው ሌሎች ጉዳዮችንም ያነሳል፣ ወደኋላ እናያቸዋለን። ነገር ግን ዋና ትኩረትሽን ያደረግሽ የሚመስለው ስርዓተ ጾታ ላይ ይመስላል። መጀመሪያ እዛ ጋር እንጀምርና ስርዓተ ጾታ ማለት ላንቺ ምንድን ነው? ወይም የጾታ እኩልነት ተደጋጋሚ ጥያቄ ያነሳልና የጾታ እኩልነት ምንድን ነው? መገለጫዎቹ ምንድን ናቸው? መለኪያዎቹ ምንድን ናቸው ብለን እንጀምር።
ሰፋ ያለ ጥያቄ ነው የመጀመሪያው ጥያቄ ሆኖ፣ ስርዓተ ጾታ ብዙ ነገር የተባለለት፣ ብዙ ሙግት የቀረበበት፣ አሁንም ድረስ እየቀጠለ ያለ ሀሳብ ነው። ከመጽሐፉ ቅኝት አንጻር እንየው ብለን ካልን የጾታ እኩልነት ምንድን ነው የሚለው ትንሽ ከዋናዋ ገጸ ባህሪም ጋር ስለሚሄድ ሰብሰብ ያደርግልናል ብዬ አስባለሁ ጥያቄህን። የጾታ እኩልነት ያለ አድሎ ሰብአዊነትን ወይም የሰው ልጆችን መብት በማስጠበቅ ወይም በመጠበቅ ፍትሐዊ የሆነ ስርዓት መገንባት ብለን እናስበው። ፍትሐዊ የሆነ ስርዓት መገንባት ብለን ስንል አንድ ሰው ሴት ስለሆነ ወይም ወንድ ስለሆነ ሳይሆን ሰው ስለሆነ ሊያገኝ የሚገባውን መብት፣ ሊሰማ የሚገባውን ድምፅ መስጠት አለበት ከሚል አንጻር እንየው ካልን የጾታ አድሎ አለ ብለው ሰዎች እንዲያስቡ፣ ሀሳቡን እንዲያቀነቅኑ ያደረጋቸው ያ እኩልነት ስላልሰፈነ ፍትህ ያስፈልጋል የሚል ሀሳብ ስላላቸው ነው። ስለዚህ የዋናዋን ገጸ ባህሪ ተከትሎ ስለሚሄድ ታሪኩ እና ጎልቶ የታየ እሱ ስለሆነ ሶፊያ ለምንድን ነው በዛ ልክ ድምጿ እንዲሰማ የፈለገችው፣ ለምንድን ነው ሙግት በቤታቸው የበዛው የሚለውን ሀሳብ እናንሳና የስርዓተ ጾታ ላይ አሁን አድሎ የለም እኩል ነው ብለን እንድንል የሚያደርገን ትምህርት ላይ ሴት ነው ወንድ ነው ሳንል የመማር እድል እኩል እንሰጣለን ወይ? ስራ ላይ የስራ እድገት ሲመጣ ሴት ስለሆነች ሳይቀርባት ወንድ ስለሆነ ብቻ የሆነ የተሻለ ነገር በማይሰጥበት ሁኔታ ውስጥ ፍትሐዊ የሆነ ነገር እናደርጋለን ወይ? ሕክምናም ላይ ሲመጣ እንደዛው፣ ኢኮኖሚው ላይ ሲመጣ የኢኮኖሚ የበላይነት የወንድ ነው መሆን ያለበት ወይስ የሴቷም ወይስ እኩል ሁለቱም ኢኮኖሚ ላይ ኢኮኖሚያቸው ላይ የሁለቱም መብት ተጠብቆ ነው ወይ የሚሄደው? ፖለቲካስ ላይ ሲመጣ እኩል ድምጽ መስጠት ይችላሉ ወይ? አንድ ሰው ሰው ስለሆነ ብቻ ባለው መብት ተጠቅሞ ድምፁን ማሰማት ይችላል ወይ? ስለዚህ ሁሉም ማህበራዊ ጉዳዩም ላይ ሁሉም ላይ የምታነሳው ነገር ነው። እነዚህን ነገሮች እኩል ማስተናገድ ከቻለ የጾታ አድሎ የለም፣ ሁለቱንም እኩል ነው ያስተናገደው እንላለን። እዚህ ላይ ግን ሚዛኑ የሚያጋድለው ወደ ወንዶች ሲሆን የጾታ አድሎ አለ። ስለዚህ ለዚህ መከራከሪያ ነጥብ ብለው ሰዎች የሚያነሷቸው አሁን ካነሳናቸው ነጥቦች ተነስተን ሰዎች ያነሳሉ ይሄንን ጥያቄ። በተለይ የፌሚኒዝም እንቅስቃሴ ይህንን አጉልቶ የሚያነሳው ቅድም እንዳልኩት የኢኮኖሚ የበላይነት ስላለ ነው ወንዶች የበላይነቱን ይዘው እየሄዱ ያሉት፣ ኢኮኖሚው ላይ ብልጫ ስለሚሰጣቸው ነው የሚል ሀሳብ ስላለ፣ ስለዚህ ሴቷም ከሱ እኩል ማግኘት የምትችልበትን ነገር ማመቻቸት ከቻል የበላይነት የበታችነት የሚባል ነገር የለም ብለው ያን ሀሳብ የሚያቀነቅኑ አሉ። አይ በኢኮኖሚ ብቻ አይደለም፣ እንደውም የተጫወተብን ባህል ነው። ስለዚህ በየአገሩ በየማህበረሰብ ውስጥ ያለው ባህል ይሄንን አድሎ እንዳያደርግ ማድረግ ነው መፍትሄው ብለው የሚያስቡ አሉ። የተለያየ አይነት ፌሚኒዝም ስላለ ማለት ነው። ከዛ ደግሞ ግድ የለም ይሄን ነገር እንዲያባበልን እስከ መቼ ድረስ እንኖራለን? እንደውም ይሄ አባዊ ስርዓቱን ገርስሰን ከጣልን ብቻ ነው ሴቶች ድምጻችን መሰማት የሚችለው። ስለዚህ እሱን ስርዓት እንናደውና
Extremist feminist የሚባሉት ማለት ነው።
የሚባለው አዎ፣ እሱን አይነት radical feminism ይሉታል።
ልክ ነው።
እሱ ላይ ከገባንና እንትኑን ከገረሰስነው፣ አባዊ ስርዓቱን ከገረሰስን ሴቶችም ወንዶችም እኩል መብታቸውን exercise ማድረግ ይችላሉ ብለው የሚያስቡ አሉ።
አሁን አንቺ ከየትኛው ወገን ነሽ? ለምሳሌ ያው እንዳልሽው ብዙ አይነት የፌሚኒዝም ያው እኩልነት ማቀንቀን ነው።
አዎ
ወንድ ሆኖ ፌሚኒስት ሊኖር ይችላል።
አለ፣ ልክ ነው።
ሴት ብቻ አይደለችም ፌሚኒስት። በወንድና በሴት መካከል ያለው አድሎ መሰበር አለበት፣ ያለው ድንበር መሰበር አለበት ብሎ የሚከራከሩ በሙሉ ፌሚኒስት ልንላቸው እንችላለን፣ የሴቶችን መብት ለማስጠበቅ የሚሄዱ።
አዎ
አሁን አንቺ ኢትዮጵያ ውስጥ ያለውን ነገር እንዴት ትገልጫዋለሽ? ለምሳሌ ኢትዮጵያ ውስጥ የወንድና የሴት እኩልነት አለ፣ ልዩነት አለ፣ ወይም በወንድና በሴት መካከል ያለው ድንበር ምን ድረስ መሆን አለበት ብለሽ ታምኛለሽ?
ኢትዮጵያ ውስጥ ብለን ደግሞ ስብስብ አድርገን ወደ እኛ ሀገር ጉዳዩን ካመጣነው የእኛ ማህበረሰብ እንዴት ነው የሚያስበው የሚለው መመለስ ያለበት ይመስለኛል። አሁን የኔ የግል አስተያየት የአንተ የግል አስተያየት ብቻ ከሚሆን የእኛ ማህበረሰብ ሲሰራ እንዴት ነው የተሰራው? እንግዲህ ብዙ የእኛን አስተሳሰብ እና ፍላጎታችንን የምናየው የማህበረሰቡን አኗኗር በደንብ የሚያሳየን የምሳሌያዊ አነጋገሮቻችንን እናንሳ ብለን ብንል የእኛ አገር ስሪት ምን እንደሆነ በደንብ ያሳያሉ፣ ወይም አስተሳሰባችን እንዴት እንደተቃኘ ያሳያሉ። ለምሳሌ አንዷን የምሳሌያዊ አነጋገር እናንሳና ሴትና ዶሮ ጓሮ ለጓሮ ይባላል፣ ወይም ሴትና ድመት ለቤት ወንድ ለጦርነት ይባላል።
Okay።
እነዚህ ወንዱን የማጀገን ሴቷን የጓዳ የማድረግ ባህል በደንብ ያደግንበት የተሰራንበት ነው። ስለዚህ የእኛ ማህበረሰብ እንዴት ተሰራ፣ አስተሳሰባችንን እዚህ ስነ ቃሎቻችን ውስጥ የምናገኝ ከሆነ፣ እኛ የተሰራ ነው በዛ መንገድ ከሆነ፣ ወንድን ለአደባባይ ሴትን ለጓዳ እያልን አይ መሪነትማ ፈጽሞ አትችልም፣ እንደውም ማገዶ ያጠራት ሴት ምሰሶ ታወርድና እንትን ትላለች የሚል አባባል አለ እና ይሄ መሪነት ለወንድ እንጂ ለሴት አልተሰጠም፣ ወንድ ለመስራት ሴት ለማውራት
ያው ብዙ ስነ ቃሎችን መምዘዝ እንችላለን በወንድና በሴት መካከል ልዩነት ሊፈጥሩ የሚችሉ።
እንደዚህ አይነት በወሲብ መካከል ያንን ልዩነት የፈጠሩና የእኛን አስተሳሰብ የቃኙ ብዙ ስነ ቃሎች አሉ።
አዎ፣
ስለዚህ ይሄን ይዘን ስንነሳ የእኛ ማህበረሰብ እንደዚህ ነው የተሰራው። አሁን እኛ ሀገር ደግሞ አምጥተን ይሄን ፌሚኒዝም የሚለውን ሀሳብ እናስኪድ እና ሴቶችም ወንዶችም እኩል ናቸው የሚለውን ሀሳብ እናቀንቅን ብለን ስንል ግን extreme የሆነው እንትን ጽንፍ ውስጥ ይከተንና ሌላ ጽንፍ ውስጥ ይከተንና ከኛ ማህበረሰብ የሚያጋጭ ይሆናል። የምንኖረው እዚህ ማህበረሰብ ውስጥ ሆኖ አስተሳሰባችን ግን ሀሳቡ ከመጣበት ከምዕራባውያኑ ጋር ነው መሄድ ያለበት ብለን ማለት የምንችል አይመስለኝም። ይሄንን balance መስራት ያለብን ይመስለኛል።
ምናልባት የምንጠይቅበትም መብታችንን የምንጠይቅበት ወይም የምናስከብርበት መንገድ
መንገዱ መለየት አለበት። ለምሳሌ ልንገርህ፣ እኔ ትንሽ ልጅ ሆኜ እኛ ቤት ዶሮ የሚያርደው ወይ አባቴ ነው ወይ ወንድሞቼ ናቸው። እና ትንሽ ነኝ በጣም፣ እኔ ዶሮ እንድሰራ ፈልጋለች እናቴ። ስለዚህ እጠብቃለሁ አባቴ እስኪመጣ። አላቅም፣ ይሄ ወንድ ነው ሴት ነው የሚለውን እንትን አላቀውም። በዛ እንደዛ አይነት አስተዳደግም አላደግኩም። ግን ስጠብቀው ብዙ ለምንድን ነው ዶሮውን ማልሰራው ብዬ ጠየቅኳት። አይ አባትሽ መጥቶ እስኪያርድ ወይ ከወንድሞችሽ አንዳቸው ከመጡ አለች። ያኔ ነው አሀ ብዬ ያልኩት እና ለወንድ ልጅ ብቻ አሀ አልኩና እሷ ስትወጣልኝ ከቤት ዶሮውን አረድኩ።
ማረድ ለወንድ ልጅ ብቻ።
እና ይሄ ምንድን ነው? እንዴት ለወንዶቹ ፈቅደሽ ለእኔ አልፈቀድሽም? እንዴት ወንዶች ተጠብቀው ዶሮ ይታረዳል ነው የኔ እንትን። ግን ይሄንን እንለጥጠው ካልንና ይሄ የፌሚኒዝም እንትኑን ውስጥ እንግባበት ብለን ካልን ወንድ እንዲያርድ ሴት እንዳታርድ የተደረገችው ሴት ሕይወት አምጪ ናት እንጂ ይሄ የማረድ አድኖ የመብላት ምናምን ከሴት ማንነት ጋር የተሰራ አይደለም በሚል እንጂ
ጽንሰ ሀሳቡ ላይ ሲጠነሰስ መጀመሪያ ወንድ ልጅ እንዳርድ ሲደረግ መነሻ አለው ነው
አለው እንጂ ሴት ስለሆነን የማግለል አይደለም።
ከመናቅ አይደለም።
ስለዚህ ብዙ ባንለጥጠው፣ ሌላ ጽንፍ ውስጥ ባንገባ፣ የተባለበትን መንፈስ መመርመር ብንችል፣ እንደው ዝም ብሎ ከጥላቻ ከማሳነስ አድርገን ባናየው ባይ ነኝ። ወደ እኔ ጉዳዩን ስታመጣውና አንቺ ታዲያ የቱ ጋ ነሽ ብለህ ስትለኝ እዚህ ውስጥ ያሉት ገጸ ባህሪዎች እኔን ይመስላሉ ማለት አይደለም።
እሺ፣
ግን የፌሚኒዝም ሀሳብ ሆኖ የገጸ ባህሪዋም ሀሳብ የሆነ አንድ ሀሳብ እዚህ ውስጥ ምንድን ነው ያለው? ድምፄ መሰማት አለበት፣ መብቴ መጠበቅ አለበት የምትል ሶፊያ የምትባል ገጸ ባህሪ ያለች እዚህ ውስጥ። ስለዚህ እሷን ይዘህ ነው ይሄ ነገር ወደ ፌሚኒዝም ያደላ ይመስላል የሚል ሀሳብ የሰጠህ ይመስለኛል።
ሁሉም ላይ ምክንያቱም ታያይዛቸዋለች፣ ሁሉንም ከሴትነት ጋር የምታያይዛቸው ነገሮች አሉና
አዎ። ስለዚህ እቺ ገጸ ባህሪ ሁሉንም የወንድም ስራ የሴትም ስራ የሚባል ነገር የለም እኔም እሰራለሁ የሚል አይደለም። ይሄ ሌላ አይነት ጽንፍ ውስጥ ያለች
የወንድና የሴት ድንበር ምን መሆን አለበት ብለሽ ታስቢያለሽ? አሁን በወንድና በሴት መካከል ተፈጥሮ የሰጠችን ልዩነት አለ። ተፈጥሮ የሰጠችን ልዩነት አሁን አንዳንድ ያው ስለ ፌሚኒዝም እያወራን ስለሆነ ለምሳሌ ቅዱስ መጽሐፍት ላይ የተጠቀሱት የተቀመጡ ነገሮች አሉ፣ ሴትና ወንድን በሚመለከት ለምሳሌ ወንድ የቤት ራስ ነው ይላል ብዙ ቦታ ላይ በተለያዩ ቅዱስ መጽሐፍት ላይ።
አዎ።
ሴቶች ደግሞ የተሰጣት ነገር አለ። ያንን ነገር ትክክል አይደለም ብሎ የሚከራከሩ ፌሚኒስቶች አሉ። አይ መጽሐፍ ቅዱስ ላይ የተጠቀሰው ነገር ትክክል ነው፣ ነገር ግን ያንን ስንጠቀም እኛ ልዩነት ፈጥረናል፣ አድሎ አድርገንበታል፣ በባህል በርዘኗል ብሎ የሚከራከሩ አሉ። አንቺ የትኛው ላይ ወገን? አሁን በወንድና በሴት መካከል ልዩነት ይኖራል፣ ያው የተፈጥሮ እንዳለች ሆኖ ድንበሩ እስከምን ድረስ መሆን አለበት ብለሽ ታስቢያለሽ?
እኔ ወንድና ሴት አንድ ናቸው ብዬ አልልም። ልዩ ልዩ ነን። አንዳችን አንዳችንን መተካት አንችልም። ለወንድ ሴት አስፈላጊ ናት፣ ለሴት ወንድ አስፈላጊ ነው። ከዛ ሲቀጥል ደግሞ የኛን ይሄ ሃይማኖቱም ባህሉም እንዳልከው የመቀላቀሉ ጉዳይ ነው ሴቶች ላይ ጫና አብዝቷል በሚል አንድ ሀሳቡን አንቀበለውም የሚለው ጋር የተደረሰው። ካነሳኸውና እንዴ ግን ሃይማኖታችንስ ቢሆን ሴት ወንድን ራስ ያደርግ የለም ወይ ብለን ካልን እሱም ራስ የተደረገበት መንገድ እንዳይቆረቁር ሆኖ ሴቶች እንዲቀበሉት የሚያደርገው ከመውደድ ጋር የተሰፋ ነው ኃላፊነቱ። ራስ ነው ሲባል እንደፈለገ ይምራሽ ለማለት አይደለም። ከመውደድ ጋር ከተሰፋ ለወንዱ ኃላፊነት ሲሰጠው ሚስቱን መውደድ ያለበት ምን ድረስ እንደሆነ የትኛው ጥግ ድረስ እንደሆነ ኃላፊነት ከተሰጠውና ያንን የሚወጣ ከሆነ ሴቷ ምንም ሳይከብዳት ለሱ ሰሚት ማድረግ ትችላለች። እንደፈለግኩ ላርግሽ የሚለው ሲመጣ ባህሉና ሃይማኖቱ እንዳልከው ሲቀላቀል ነው ተጽዕኖውን የሚያከብደው።
እሺ፣ አሁንም እዛው ጥያቄ አልወጣሁም።
እሺ።
ለምሳሌ እኔ ደግሞ በወንዶች ዓለም ውስጥ እንደምትኖር ሴት መቆጠሬን ይሁን ማለት አልችልምና ትግሉ ይቀጥላል ብላ አስቀምጣለች። ያው መጽሐፉ በአንደኛ መደብ የተጻፈ ነው።
አዎ።
ተራኪዋ እኔ እያለች ነው የምትጽፈው።
አዎ።
የእሷንና የባለቤቷን ታሪክ የሌሎች ያው ገጸ ባህሪያት እንዳለ ሆኖ በዋናነት የሚተርክ ነው። ሶፊያ ነች ዋና ሶፊያ ነች እንደዛ የምትለው ወይም ደራሲዋ ማለት ነው።
አዎ።
ምን ማለት ነው? ምን አይነት ትግል ነው እዚህ ጋር ሊቀጥል የሚችለው?
አዎ። የጉዳዩ የወንበር ትግል፣ ጉዳዩ የመብት ትግል ሆነ። እዚህ መጽሐፍ ላይ እንዳየኸው ባልየው ፋሲል የሚፈልገው እሱ እንደሚፈልገው የሚያኖራት አይነት እንድትሆን፣ ለምሳሌ እንትኑ ትዝ ይልህ እንደሆነ ከሀረር ተፈናቅለው የመጡ ሰዎች ናቸው። ከሀረር ያፈናቀላቸው ማህበረሰቡ የኛ አይደላችሁም ብሎ ነው የገፋቸው። ሲገፋቸው አዲስ አበባ መጡ። አዲስ አበባ ተረጋግተው መኖር ሲጀምሩ አይ አዋሳ ስራ መሄዴ ነው ይላታል።
ወደ ሐዋሳ እንሄዳለን።
እና በዚህ ውስጥ ግን የእሷን እንትን አልጠየቃትም፣ መብት እንዳላትም አላስብም።
ፈቃደኝነት አልጠየቅም።
እዚህ መሄድ አለብን ሲላት አይ በቃ ይሁን አንተ የወንዶች ዓለም ነው እሱ እንዳረገኝ ይሆናለሁ እያልኩ አንተ የምትለውን አሜን እያልኩ አልቀጥልም። ስለዚህ እኔና አንተ ትግል ይቀጥላል። ለምን የኔን መብት የሚጠይቅ ወይም የኔን መብት የሚያከብር ነገር ይዘህ አልመጣህም ነው። ስለዚህ የእነሱ ትግል ምንድን ነው? አንተ የምትፈልገውን ለማድረግ ያሰብከውን ብቻ ትከተላለህ። እኔ ደግሞ ያሰብከውን አምጥተህ ጠረጴዛ ላይ አስቀምጠህ ሀሳባችን ሁለታችንም ወርውረን ያሸነፈው ሀሳብ ይጸድቃል እንጂ አንተ የምትለውን ብቻ እየመረጥኩ አልኖርም።
እሱ የሚለውን መቃወም ሳይሆን እኔ የምለው የሚደመጥ ነው።
አዎ፣ ይደመጥ፣ ድምጼ ይሰማ ነው።
ድምፅ አይሰማ። በጣም ጥሩ። እዛውንም እዛው ላይ ያለ ነው እና ለምሳሌ ከባለቤትሽ ጋር ብዙ ክርክሮችን ታደርጊያለሽ። መጨረሻ ላይ አጨራረሱም ላይ እንትኖች ያሉ ነገሮች ስላሉ ጥያቄ እናነሳለን በኋላ። አንዱ በጭቅጭቃችሁ መካከል የሚነሳ ወሬ አለ። ሌላው ይቅር ሰው እንኳን መሆን አትችይበትም ወይ ይልሻል። አልሰማም ስትይዋል ሰው መሆን እንኳን አትችይበትም ወይ ሲል እሱ የወንዱን ገጸ ባህሪ ያለ እዛ ጋር የተሳለው፣ ሶፊ ያለችው ደግሞ የሴቱን ገጸ ባህሪ ነው የያዘችው። አጠቃላይ እዚህ ጋር የማነባቸው ብዙ ነገሮች አሉ። ባህላችን ነው የሚያንጸባርቀው፣ ያደገበት ማህበረሰብ ነው፣ ስሪት ነው ምናምን እያልሽ የምትከራከሪባቸው ብዙ ነገሮች አሉና እሱ የወንድን የኢትዮጵያን ወንድን ነው የሚወክለው ብዬ ነው የማምነው። እዛ ላይ ሌላው እንኳን ቢቀር ሰው መሆን አትችይበትም ወይ ይላታል ሶፊያን። ለሱ የሰውነት መገለጫዎች ወይም ሰው እንድትሆንለት የሚፈልግበት ምክንያት ምንድን ነው? ምን ምን ሲሆኑ ነው?
ገጸ ባህሪዎቹ ባልና ሚስቶች ምንድን ነው የሚያጋጫቸው? ለምንድን ነው ሰው መሆን አትችይም ወይ ያላት ብለህ ካሰብክ ይሄ ከአንድ ከተማ ወደ ሌላ ከተማ እየተነቀሉ የመሄድ ጉዳይ ገና እንትኑ ሀሳቡ እሱ ጋር አልቋል፣ እሷ ጋር ገና አልተጀመረም፣ ገና ውይይት አልተካሄደበትም፣ ያሸነፈ ሀሳብ የለም። ግን እሱ በምንድን ነው ሊያሸንፋት የሚሞክረው? በስሜቷ ሊመጣ ሞከረ እንዳነበብከው መጽሐፉን። ስለዚህ እሷ አንድ ጉዳይ ለውይይት ሳይቀርብ አንተ የፈለግከውን ሀሳብ ለማስፈጸም ጨርሰህ አእምሮ ውስጥ አልቆ ያንን ሳንፈታና ሳንጨርስ ሴት በመሆኔ በሆነ ስሜቴ ልታሸንፈኝ አትምጣ ነው የእሷ ትግል። ስለዚህ ሲስማት፣ ሲያቅፋት፣ አብሯት መተኛት ሲፈልግ እሷ ለዛ ስሜት ተሸንፋ ቢያያት እሱ ደስ ይለዋል፣ ወይም ያላቸውን ክርክርና ጸብ ማለዘቢያ እንዲሆን ፈልጓል የነሱ የፍቅር ግንኙነት። እሷ ጋር ደግሞ ነው የጀመርነውን ሀሳብ ሳይቋጭ በፊት ከአንተ ጋር አብሬ ፍቅር ፍቅር መጫወት አልችልም ብላ ነው ከስሜቷ የምትታገለው። እና እዚህ ጋር ምን አለ ሰው መሆን ብትቺ፣ ለስላሳ ብትሆኚ፣ ፍቅር ማውራት ብትቺ ነው የእሱ እንትን። ስለዚህ ለዛ ስሜት ተሸንፌ አልገኝም መጀመሪያ እንቋጭ ነው።
Okay።
ገብቶሃል ሀሳቡ?
እሺ። ወደ እስከ 1970ዎቹ የሆነ ጋዜጣ ሳነብ 20% የሚሆነው አጠቃላይ ጽሁፍ በሴቶች ብቻ የተጻፈ ነበር። ከአሁን ላይ ስንመጣ ደግሞ አጠቃላይ ወደ almost እኩል በኩል በሚባል ደረጃ ነው፣ 50 50 በሚል 50% ሴቶች 50% ወንዶች አካባቢ ነው ያለው እና የሴቶች የደራሲነት መጠን እየጨመረ ያለበት ሁኔታ ነው እና ያለው። ሴትነትና ደራሲነት ምንና ምን ናቸው ለአንቺ? አሁን ብዙ ጊዜ የሴት ልጅ የምጽፈው መጽሐፍ የሚባለው ብዙ ጊዜ ከፍቅር ጋር ጄኬ ሮሊንግን ሳይጨምር፣ ጄኬ ሮሊንግ ያው የመጀመሪያው ቢሊዮነር ነች በመጽሐፍ፣ የእነሱን ሳይጨምር በብዛት ፍቅር ላይ ታተኩራለች ይባላል። ወንድ ላይ ደግሞ adventure ላይ ያተኩራል ይባላል እና ሴትነትና ደራሲነት ለአንቺ ምንና ምን ናቸው?
ጥሩ ጥያቄ ነው ያነሳኸው። ሴቶች ብቻ ነበሩ የሚጽፉት ለእኔ አዲስ መረጃ ነው።
አይ፣ ከአጠቃላይ መጽሐፍት 20% ኡ ብቻ በሴቶች ነው።
አዎ፣ ሴቶች ነበሩ የሚጽፉት።
80% ኡን ወንዶች ነበር የሚጽፉት።
አሃ፣ እሺ። ስለዚህ ያው ብልጫው ዞሮ ዞሮ የወንዶች ነው።
ብልጫ ወንዶች ነው።
ይሄ ዓለም የሁለታችንም ስለሆነ፣ የወንዶችም የሴቶችም ዓለም ስለሆነ የወንዶች እይታ የሚያስፈልገው ጉዳይ አለ፣ የሴቶች ደግሞ እይታ የሚያስፈልገው ጉዳይ አለ ብዬ ነው የማስበው። ያለ ሴቶች እይታ የሚጎድል ነገር አለ። ስለዚህ ሴትነት በደራሲነት ሲመጣ አንድ የሆነ ያልታየን የማየት፣ የማምጣት፣ ለማህበረሰቡ የመቅረብ ነገር ይታያል። ስለዚህ ሴቶች ወደ ድርሰቱ መምጣታቸው በጣም በጣም ጠቃሚ ነው ብዬ ነው የማስበው። ግን ያለን ትምህርት ላይ የምንገፋበት መንገድ፣ ራሳችንን ለመሆን ያለው ትግል እሱ ጫና ስላለው ሴቶች የወንዶችን ያህል ወደ ድርሰቱ አልመጡም። ትምህርት ብለህ ለምሳሌ አሁን መቼም ኢትዮጵያ ብለን ስናስብ ከተሜ ከተሜውን ብቻ ስለምናስብ እንጂ ጠቅላላ የእኛን ሕዝብ እኔ ብንል ከጠቅላላው ሕዝብ ውስጥ የተማረው በጣም ውስን ነው አይደል? የተማረው ሰው ከተማረው ሰው ውስጥ ደግሞ ወንዶች በትምህርታቸው እንዲገፉ ያደርጋቸውና ሴቶች የሆነ መንገድ ላይ የሚቀሩበትን ምክንያት ስታየው ጠለፋው አለ፣ ወሊድ አለ እና መንገድ ላይ ተሰናክለው የሚቀሩበት ወይም ቤቴን ቤቴን ብለው ልጆቻቸውን በማሳደግ የሚያሳልፉት የህይወታቸው ዘመን ረጅም ይሆናል። ከዛ የተነሳ አልመጡም፣ አልቀረቡም የወንዶቹን ያህል እንጂ በብዛት መጥተውልን ቢሆን በጣም ጥሩ ነበር። ሌላ አይነት ዓለም እናይ ነበር ብዬ አስባለሁ።
አሁን ግን እየመጡ ነው ጥናቱ።
አሁን እየመጡ ነው። ጥሩ ነው፣
ውስጥ እኩል በኩል ደረጃ ደርሰዋል ነው።
ጥሩ ነው። እዛ ጋር ከደረስን አዎ አዎ
ያው ኢትዮጵያ ውስጥ ያለውን አይደለም፣ አጠቃላይ ዓለም አቀፍ ያለውን ጥናት ነው። አሁን በገበያ ላይ ወይም እየታተሙ ካሉ መጽሐፍት ውስጥ እኩል በኩል በሚባል ደረጃ በሴትና በወንድ የተጻፉ ናቸው።
በጣም ጥሩ ነው። ለውጡ ከዘመን እኩል አይደለም የምንለወጠው። የኔ እናቶች ይኖሩ የነበረውን ኑሮ እኔ እኮ አልኖረውም አይደል? አሁን ራሴን በዚህ መልኩ ነው የሚገልጠው። እኔ መጻፍ አለብኝ ብዬ ካሰብኩ ለዛ ቀርባለሁ። የኔ እናት እንደዛ ብትል ምናልባት የኔን ያህል እድል ላታገኝ ትችላለች። የኔ ልጆች ደግሞ ሲመጡ ከኔ የተሻለ እድል ይኖራቸዋል። ስለዚህ ከዘመኑ እኩል እንለወጣለን፣ እናድጋለን፣ እንቀርባለን። የሆነ ነገር ሰርተን የማውጣት የመድፈር እድሉ አለ። ከዛ ደግሞ እንዲህ በመጽሐፍ ደረጃ ብቻ ሳይሆን social media የፈጠረልን አንዱ በጎ ጎን ነው ብዬ ማስበው፣ ምንም አይነት ሀሳብ ይኖርህ ወይም ይኖራት አንድ ሴት የማምጣት ወደ ሰው የማድረስ በሩ አለ። ከዛ ጉዳዩን ወስዶ መጽሐፍ አድርጎ ለአንባቢ የማቅረብ ጉዳይ ሰፋ ቢልም እንኳን ሀሳብን ግን በድፍረት የመናገር ልምዱን ሰጥቶናል ብዬ አስባለሁ። ልቅቅ ያለ ነው፣ ማንም ሊሰማህ ይችላል። ስለዚህ እሱ ዘመን የፈጠረልን እድል ወደፊት እንድንመጣ አድርጎናል ብዬ ነው የማስበው።
በጣም ጥሩ። እሺ ሊዲያ፣ ሌላው መጽሐፍሽ ቅድም እንዳልነው መጀመሪያ ላይ ብዙ ጉዳዮችን ይዳስሳል። ከሚዳስሳቸው ነገሮች አንዱ ስለ ስደት በጣም የኔ ብሎ የሚከራከርባቸው ነገሮች አሉ። ለምሳሌ ከሶሪያ የመጡ ስደተኞችን እንደ ምሳሌነት ያነሳል። ከዛ ደግሞ አይመንና መሪም የሚባሉ ስደተኞች አሉ። የእነሱን ታሪክ ወስዶ ከኛ ሀገር ጋር የሚያነጻጽርባቸው ነገሮች አሉ። ከዛ ውስጥ አንድ የሳበኝ ንግግር አለ። ለምሳሌ ከሶሪያ የመጡ ሰዎች ግን መንገዳችንን አያመስሉሽም፣ የእኛም መጨረሻ የምናይበት ብለሽ ትጠይቂያታለሽ። ተራኪዋ ትጠይቃታለች። እና ያንን ያደረግሽበት እንደዛ እንድትይ ያስቻለሽ ገፊ ምክንያት ምንድን ነው?
እንግዲህ ሌላውም ሰው እንደኔ ይመስለኛል የሶሪያ ስደተኞችን በጣም ትዝ የሚላችሁ ከሆነ ከኮቪድ በፊት በተለይ በጣም በየመንገዱ ነበር የምናያቸው እና እኛ ሀገር ደግሞ ያን ጊዜ ጥቂት ከዛም ቀደም ብሎ በየክልሉ ረብሻ ነበረ። የኛ አይደለህም በሚል መገፋፋቱ ነበረ። ሀረር ውስጥ የነበረው የሚረሳ አይደለም። አዋሳ ውስጥ የተደረገው የሚረሳ አይደለም። ሌሎችም እኔ ያልደረስኩባቸው ማላቃቸው ብዙ ከተሞቻችን ውስጥ ቀድሞ ሰው ይኖር የነበረውን አኗኗር የቀየረ እና ወዴት እየሄድን ነው የሚያስብል የሚያስደነግጥ ብዙ ነገር እንሰማ ነበር። እና የነሱ ወደኛ አገር መጥቶ በዛ ልክ ለልመና መውጣት እንደኔ ሁላችንንም ሊያነቃን የሚገባ ደውል ነበር ብዬ ነው የማስበው። ከኛ ሀገር እነሱ ጋር የቤት ሰራተኛ ለመሆን ይጓዝ የነበረው ሰው ወይም በሌላም ስራ በለው ይጓዝ የነበረው ሰው ቁጥር ትንሽ አልነበረም። ካሉት የአረብ ሀገሮችም ሶሪያ በጣም ጠንካራ ነበረች። እንደዛ አይነት የቆመች ሀገር በአንድ ጊዜ ፈራርሳ ሀገር የሌለው ሕዝብ ሆኖ ኢትዮጵያ ውስጥ ተሰደው መጥተውም ስራ መስራት አይደለም ተሰደው መጥተው መለመን ጋር ሲወርዱ የጦርነትን አስከፊ መልክ ከዛ በላይ ማየት የምንችልበት እድል ያለ አይመስለኝም። በጣም ዘግናኝ ነበረ። አባት ልጆቹን እናት ልጆቿን ተሸክማ መንገድ ለመንገድ 5 ብር 10 ብር እየለመኑ የሚኖሩት ኑሮ ማለት ነው።
ያውም መንገድ ላይ ባህር እየተወረወሩ ከዛ የተረፉት ድረስ ደርሰው ማለት ነው።
የደረሰው ደርሶ ማለት ነው። በመሀል የቀረው ውሃ የበላውን ቁጠረው፣ ሌላ ሀገር የተሰደደውን የሞተውን በጦርነቱ መሀል ማለት ነው። እና ያንን ስናይ እንዴ ምን እየሆንን ነው ልንል ይገባ ነበረ እንደ አገር። እኛ ግን ጭራሽ እነሱን መመጽወት ትልቅነት መሰለን እንጂ ወደ ራሳችን ጉዳዩን አልወሰድነውም ብዬ ነው የማስበው። ወስደነው ቢሆን እዚህ አሁን ያለው ቀውስ እዚህ ድረስ የሚደርስ አይመስለኝም ነበር። ስለዚህ ያ ለእኔ የመንቃት ያህል እንዴ እንድል አድርጎኛል። ጉዳይ ብዬም ተከታትያቸዋለሁ ጥቂቶቹን ሶሪያውያንና የመናውያንንም ጭምር።
እና እነዚህ አሁን አባትና ልጅ ሆነው የሚለምኑት አንተ የጠቀስካቸው አይመንና መርያም በጣም የሚያሳዝኑ አባትና እናት ናቸው፣ ልጅ ናቸው። እንግዲህ ሚስቱን በክብደት ብዛት ውሃ ውስጥ እንድትወረወር ተደርጋ የሞተች እናት፣ ከዛ አባት ልጁን ይዞ ሲመጣ መቼም ሁላችንም አባታችን ትልቅ figure ነው በቤት ውስጥ አይደል? አባት ሁሉን የሚችል ይመስልሃል፣ ሁሉን ማድረግ የሚችል፣ ሁሉን መግዛት የሚችል ይመስልሃል። እና አባት እጁን ዘርግቶ ሲለምን ከዛ የጠቆረ ፊት ሲያይ ወይም እንደው በቃ እንደው ሆኖለት እጁን የሚዘረጋለት ሲያይ ያቺ ልጅ ምንድነው ልትማር የምትችለው፣ ልታይ የምትችለው? አባቷ ለምኖ የሚያጎርሳት የሚያበላት በትንሽ እድሜዋ አሁን ብዙ ነገሮች እንትን ላይሉ ይችላሉ፣ ግን አብሯት እያደገ የሚሄደውን ሀሳብ አስቡ። አባት ለምኖ የሚያበላው፣ አባት ፊት የሚነሳ፣ አባት የሚሰደብ፣ አባት የሚጠላ ሲሆን እና ይሄ እኛን ሊያስደነግጠን ይገባ ነበር። ሀረር ውስጥ ቁጭ ብዬ ከማንም ሰው እኩል ስበላ ስጠጣ ስጫወት ስሰራ ኖሬ አይ ሀረሪ አይደለሽም ውጪ ተደርጎ እንዲፈርስብህ ማለት ነው።
ቤትሽ ላይ ምልክት ይሄ ነገር በብዛት የነበረ ነበር።
ሲፈቀድ
የሆነ ወቅት ላይ ብዙ የኢትዮጵያ አካባቢዎች ላይ ቤት ላይ ምልክት ይደረጋል። በስጋት የሚኖሩበት ወይም ደግሞ ሊፈርስ የሚችሉበት ብዙ አጋጣሚዎች ነበሩ። ያኔ 2013 ነው መጽሐፉ የታተመው።
አዎ አዎ።
ያኔ ስለነበር አጋጣሚ መጽሐፉ የታተመው።
እና ያ አያስደነግጥም ወይ? ከዛ እሺ በአገርህ ተሰደህ ከኖርክበት ማህበረሰብ ተገንጥለህ እንደገና ሌላ ከተማ እንድትሄድና እንድትኖር ሲደረግ የምትሄድበት ከተማ አሁን የገጸ ባህሪዋ ሙግት እሱ ነው። እሺ ከሀረር ተነቀልኩና አዲስ አበባ መጣሁ። ከአዲስ አበባ ነቅለህ ደግሞ እንደገና ሐዋሳ ስትወስደኝ እዛ ያለው ማህበረሰብ ይቀበለኛል ወይ? የኔ ናት ይለኛል ወይ?
ምን ዋስትና አለ?
ምን ዋስትና አለኝ? ያ የእኛን አገር መንገዳችንን ማያ ብላ እዚህ ጋር የምትጠቅሰው በቃ የእኛም ወደፊት ይሄ ነው ማለት ነው ወይ የሚሆነው? አንዳችን አንዳችንን ስንገፋ ባልጠበበ መሬት በዚህ ልክ ስንጨካከን ነገ ተሰደን ሁላችን ሀገር አልባ ሆነን የሆነ ሀገር ላለመገኘታችን ምንድን ነው ዋስትናችን? እስከ መቼስ ነው እንዲህ የምንጨካከነው? መጨረሻው ውርደት፣ ከመለመን የባሰ ውርደት የለም መቼም። መጨረሻው ውርደት ነው። በቃ ይሄ ነው የኛ መልክ የሚሆነው ብለን ልንነቃ ይገባል ከሚል ነው። ያ ነው እነሱ እንዳነሳ ያደረገኝ።
አዎ፣ ስደት ላይ ስናነሳ አሁን በዓለማችን ብዙ ስደተኛ ካለባቸው ወይም ከሚሰደዱ ማህበረሰቦች አንዱ ኢትዮጵያውያን ናቸው ይታወቃል። እና ያው ሰው ወዶ አይሰደድም መቼም። ለስደት የሚዳርጉ ገፊ ምክንያቶች ምንድን ናቸው? እነዚህ ነገሮች እንዴት ነው ልንከላከላቸው የምንችላቸው?
ሰፊ ነው። አንዱ ገፊ ምክንያት በሀገርህ መብት አለኝ ብለህ መኖር ሲያቅት፣ መኖር ሲያቅት ማለት ራስህን ማስተዳደር ሲያቅት ወይም ደግሞ አንተ ነኝ ይህን ማግኘት እችላለሁ ብለህ ተምረህ ስራ ሰርተህ ራስህን ማስተዳደር ቤተሰብን ማስተዳደር በምትችልበት እድሜ እጅህ ላይ የሚገባው ገንዘብ በጣም ከዛ ያነሰ ከሆነ አይ ሌላ ሀገር ሄጄ ተሰድጄ ብኖር እና ግን መስራት የምችለው ሰፊ የስራ እድል ባገኝ ያን ማድረግ እችላለሁ በሚል ነው ሰው ከሀገሩ ተነስቶ የሚሄደው እንጂ ወዶ አይሰደድም ብዬ ነው የማስበው። ማንም ሰው የሆነ ገፊ ምክንያት አለው። ያንን የገፋው ደግሞ ምናልባት ማህበረሰብ ገፍቶታል፣ የኛ አይደለህም ብሎታል። ምናልባት ደግሞ መስራት እየፈለገ መስራት አልቻለም። ስለዚህ የተሻለ ስራ ፍለጋ የተሻለ ህይወት ፍለጋ ሰው ይሰደዳል።
አሁን እንደ አንድ ምክንያት የሚያነሳሽው ለምሳሌ የሶሪያ የስደት ዋና ምክንያት ጦርነት ነው፣ የእርስ በርስ ጦርነት ነው።
አዎ
ያው ከጦርነት ጋር አያይዘሽም የገለሻቸው ነገሮች አሉ። ጦርነት አሁን ለምሳሌ ያኔ የነበረሽ አመለካከት፣ ይህን መጽሐፍ ስትጽፊ የነበረሽ አመለካከት አሁንም አለ? ኢትዮጵያ ውስጥ ያ የነበረሽ ስጋት አሁንም አለ?
ባይብስ ነው ባይብስ ነው
Okay።
ይብሳል ብዬ ነው የማስበው። ምክንያቱም ችግሩ በተወሰነ መልኩ እየተቀረፈ ነው ወይ ብለህ ብትለኝ አይደለም። እንደውም ባሰብን። ሰውን እንደ ሰው ማሰብ ትተን ሰውን በጎጡ፣ ሰውን በሰፈሩ፣ ሰውን በቋንቋው መለየት ጀመር።
የበለጠ እያጠበብ ነው መጣ።
በጣም የበለጠ እያጠበብ ነው መጣን። ያንተ የተወለድክበት አካባቢ አንተ በመወለድ ብቻ የተሻለ ጥቅም የምታገኝበት፣ እኔ ግን ለስራ ወደ አንተ ወዳለህበት ስመጣ እኔ የምገፋበት፣ ከማህበረሰቡ እንዳልቀላቀል የሚደረግበት፣ ስራ ቦታ ላይ ሰዎች በቋንቋቸው ከሚያወራው ሰው ጋር ብቻ ህብረት ፈጥረው ሌላውን የሚያገሉበት፣ አንዳንድ ቦታ ሄደህ ደንግጠህ አታውቅም?
እኔ ደንግጬ አውቃለሁ። አንድ ባንክ ገብቼ በሆነ ቋንቋ ነው የሚያወሩት፣ እኔ አልሰማውም ያን ቋንቋ። እንደ ደንበኛ እንዴት ነው ያላዩኝ ማለት
Customer ነትሽ ራሱ ቋንቋ ላይ ሆነ ማለት ነው።
አዎ በቃ ቢዝነስ ላይ ማለት በዚህ ልክ እንዴ ያንን ቋንቋ ስለማልሰማ ብቻ እኔ መተው አለብኝ ወይ?
ቢዝነስ ላይ ራሱ።
የሆነ ገንዘብ ላስቀምጥ አይደለም ሄደው
እነሱንም ለመጥቀም የምትሄጂበት ቦታ ራሱ
መሄድበት ቦታ ላይ በዚህ ልክ ለምን አሁን ጠበን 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 በጣም የሚያሳዝን ደረጃ ላይ ነው የደረስነው። እና የኔ ስጋት ከጊዜ ወደ ጊዜ እየጨመረ እየጨመረ ነው የሄደው። ግን አንድ ደስ የሚለኝ ነገር በጣም ስጋቴ እየጨመረ ስለሄደ በቃ ኢትዮጵያን ሳስብ የሆነ ጨለማ ነው የሚታየኝ ማለት አልችልም። በዚህ ሁሉ ውስጥ ማለት ነው፣ ይሄ ሁሉ ትርምስ እያለ፣ ይሄ ሁሉ ድብልቅልቅ ያለ ነገር እያለ የሆነች ግን ብርሃን በቃ እንዳለች ተስፋ አድርጌ ነው የምጓዘው።
ያቺ ብርሃን ምንድነች? እንዴት ልናሰፋት እንችላለን? ሌሎች ተደራሽ እንዴት ልናደርጋት እንችላለን ነው።
አዎ፣ ተስፋዬን አልጣልኩም ማለት በቃ ይቺ ሀገር ተስፋ የላትም አላልኩም። የሆነ እዚህ ጋራ ቅድም እንዳልኩ በቋንቋ ምክንያት ብቻ እነሱ ተቧድነው አግልለውኝ እንደ customer ያልታየሁበት ነገር እዚህ ጋር አይቻለሁ አይደል? ዞር ስል ኢትዮጵያ ድሮ ማቃትን ኢትዮጵያ የምትመስል ደግሞ ሰው አገኛለሁ።
ሌላ ቦታ ላይ ታያለሽ።
በቃ ሰው ሰው የሚሸት፣ ትዝም አልለው ከየት መጣው እንዴት መጣው የማይል፣ በተለይ በተለይ ከከተማ ወጣ ስትል በልተህ የምትጠግብ የማይመስላቸው ያልተበረዘው ንጹህ ደግሞ ታገኛለህ።
ያልተበረዘው
እንጀራ አቅርበውልህ የማይረኩ፣ እርጎ ሰጥተውህ የማይረኩ፣ ምንም ቢያደርጉልህ የማይረኩ ደግሞ አሁን እኔ ከየት መጣሁ ለነሱ አያውቁኝም፣ አይተውኝ ሰምተውኝ አያውቁም። ግን እንደ ሰው ተቀብለውኛል እና አስተናግደውኛል። ያንን ደግሞ ስታይ እንዴ ኢትዮጵያ ተስፋ አላት እንድትል ያደርግሃል።
ያው አጋጣሚ እድሉን ያገኙት ወይም ፊት ለፊት የመናገር እድሉን ያገኙት ትንሽ ተማሩ የምንላቸው ሰዎች አሁን በጊዜው ዘመኑ ወይም ትምህርት ስርዓቱ ራሱ ባዘጋጀላቸው የብሔርተኝነት ወይም አሁን ስንል እንደነበረው ወደ ጎጠኝነት እነሱ ሚዲያ ላይ ስለሚታዩ ይመስለኛል እንጂ እንዳልሽው አብዛኛው የኢትዮጵያ ማህበረሰብ የተለያዩ ቦታዎች ላይ ብንሄድ ደግሞ ትክክለኛ ኢትዮጵያን የምናገኝበት ይመስለኛል።
መንገድ አለ። አዎ እነሱ ናቸው።
ተስፋዎቻችን እነሱ ናቸው። ስለዚህ እዛ ያለውን ተስፋ እንዴት ወደ መሀል ሀገር እናምጣው፣ እንዴት ወደ ምሁራኖች እናምጣው፣ እንዴት ወደ መሪው እናምጣው ነው መሰራት ያለበት ሊሆን የሚችለው።
እውነት ነው፣ እውነት ነው።
ምናልባት እንዴት ማምጣት ይቻላል ብለሽ ታስቢያለሽ አንቺ? ምን ምን ቢደረግ ያንን ተስፋ ለሙሉ ኢትዮጵያ ማዳረስ እንችላለን?
እኔ የውይይት መድረኮቻችን መስፋት አለባቸው ብዬ ነው የማስበው። አሁን የሚያጋጩንን ነገሮች የእውነት ቁጭ ብለን በጠረጴዛ ዙሪያ ብናወራባቸው በራሳችን የምንስቅ ይመስለኛል። ይሄ ነበረ እውነት ያጣላን። ሳንደማመጥ እኮ ነው የምንጣለው። አንተ ምን እንዳልኩ ምንም ሳትሰማ አንድ ነገር ግን ይዘህ ቆመሃል።
በፍረጃ ብቻ።
እኔ ያልኩትን ስሚ ብለህ እኔ ሀሳብ ያልተሰማ። ስለዚህ እሱን አይነት መድረኮች ማብዛት ከቻል በትምህርት ቤቶቻችን ውስጥ፣ ትምህርት ቤት ውስጥ አሁን ከታች ከሚመጡት ጀምሮ አውርደን ሰው እንዴት ከሰው ጋር መኖር እንደሚችል እያሳየን ብንመጣ፣ ቢሮዎቻችን ውስጥ የመደማመጡን ነገር ማስፋት ብንችል ችግሮቻችን ቀስ እያሉ እየተቀረፉ እንደሚሄዱ እርግጠኛ ነኝ። ግን መጀመሪያ ለውይይት ራስን ክፍት ማድረግ ራሱ ሊነግረኝ ነው የሆነ ነገር ብሎ ልብን መክፈት ራሱ ከሱ ሁሉ ከትንንሹ ነገር የሚጀምር ይመስለኛል።
አዎ፣ ለዛ ዝግጁ የሆነ ስርዓት መዘርጋት ዘንድ ወደ ህብረተሰቡ ያው አብዛኛው ላይ ያለው ህዝብ ታዛዥ ነው ይመስለኛል።
ታች ያለው ህዝብ ታዛዥ ነው።
ታች ያለው ህዝብ ታዛዥ ነው፣ የላይኛውን ነው የሚሰማውና የላይኛው ያለው ከተስማማ የታችኛው ይስማማል ከሚሉት ወገን ነኝ እኔ።
አዎ እውነት ነው፣ ልክ ነው።
እሺ፣ እዛው ላይ በተያያዘ ምን ይላል? ይሄ ጎጆ የኛ ጎጆ ነው ወይ እኛ ራሳችን የራሳችን ነው ወይ ብለሽ የምትጠይቂበት አለ። አሁን ካልነው ጋር ይያያዛል እና እስኪ ትንሽ ዘርዘር አድርጊልን።
የተፈናቀሉበት መንገድ ነው። ረጅም ጊዜ የቆዩ የኖሩ ነበሩ እዛ ሀረር ከተማ ውስጥ ገጸ ባህሪዎቹ እና ከዛ ሲፈናቀሉ ያ የኖሩበት ቤት ምልክት ተደርጎበት እንዲፈርስ ሲደረግ እነሱ ገና እየሸሹ እያለ ነው ቤቱ መፍረስ የጀመረው ወይም የፈረሱት፣ እዛ አካባቢ የነበሩ ቤቶች የፈረሱት። ስለዚህ ያ ጎጆ ያ መኖሪያ የኛ ነው ብለው ረጅም ጊዜ ኖረውበታል። ግን የእነሱ መሆን አልቻለም። የኛ አይደላችሁም በሚል ወጡ፣ ወደ አዲስ አበባ መጡ።
ተብሎ ወደ አዲስ አበባ መጡ።
ከዛ በኋላ ደግሞ እንደገና ወደ አዋሳ ለመሄድ ደግሞ ሀሳብ ሲመጣ እዛስ ሄደን ምን ቤታችን ነው ማረፊያችን ነው የምንለው የኛ ሆኖ ይቀጥላል ወይ? ምን ዋስትና አለን ነው ጥያቄው። የዋስትና ጥያቄ ነው። በምን እንትን ነው ተነስቼ የምሄደው? እኛ ራሳችን የራሳችን ነን ወይ ማለት ደግሞ በመፈናቀል ሂደት ውስጥ በነገርህ ላይ ንብረት ብቻ አይደለም የሚወድምብህ አይደል? ራስህም ያንተ ልትሆን ትችላለህ በቅጽበት ማለት ነው። አይቶህ የኔ አይደለህም ብሎ ያሰበ አንተን ሊያጠፋህና ህይወትህን ማለት ከዚህ ምድር እንድታልፍ ማድረግ ቀላል እስኪመስል ድረስ ሆነ።
ንብረትሽን ያወደመ አካል፣ ቤትሽን በአንድ አዳር ያፈረሰ አካል እኔ ላይ
አንተም ራስህን የማጥፋት ያኛው ልክ መብት እንዳለ ሆኖ ይመጣል። አንተ ግን ራስህን የምታድንበት መንገድ ሳይኖርህ ህይወትህ ያልፋል። ስለዚህ ምንም እኮ የኛ የምንለው ነገር የለንም የሚል በመፈናቀል ሂደት ውስጥ ይመጣል።
እንኳን ንብረታችን እኔ ራሱ የራሴ አይደለሁም ነው።
እኛ ራሳችን የራሳችን አይደለንም ነው። አሁንም እየሆነ ያለውን በእኛ ሀገር ሁኔታ ውስጥ እየሆነ ያለውን ስታይ በመገፋፋት አንተ የኔ አይደለህም፣ አንተ የነገሌ ነህ፣ እኔ የነገሌ ነኝ የሚለው ይሄ መወጋገን የሚያመጣው መጨረሻ ላይ ራስን የማሳጣት ማንነትን የማሳጣትም ጭምር ነው። ስለዚህ ችግሩ ጥልቅ ነው፣ እስከ እንትን ድረስ ይሄዳል፣ ህይወትን እስከ ማስከፈል ድረስ ይሄዳል ለማለት ነው ያ ሀሳብ የተነሳ።
ርዕሱን ለምን ወደኋላ አልሽው? ለምሳሌ
ምንድን ነው ወደኋላ ማለት ወደ ቀድሞ ለማለት ነው። ወደኋላ ዝም ብሎ በቃ ወደኋላ እመለሳለሁ አይነት ሳይሆን ወደ ነበርኩበት መጀመሪያ የተነሳችበትን ሀሳብ ይዛ ነው። እንደውም በቃ ወደኋላ እመለሳለሁ ማለት የቀድሞ ማንነቴ ጋር ነው ከዚህ በኋላ የምታገኘኝ እንጂ ዝም ብዬ የኔ ባልሆነ መንገድ ላይ ስንከላወስ አታገኘኝም ብላ ስላሰበች የእሷን ሀሳብ ወስጄ ነው ወደኋላ ወደ ነበርኩበት ወደ ቀድሞ ይመለሳለሁ ለማለት ነው። እዚህ ጋር የምታየው እነዚህ ወደዚህ የሚሄዱ ሰዎች አሉ፣ እሷ ትመለሳለች።
ሌላ ወደፊት ይሄዳል።
መመለስ ግን ወደኋላ ለመውደቅ ለመንሸራተት አይነት ሳይሆን የቀደመው ነገር ላይ ለመቆም ወደ ራስ ማንነት ለመመለስ።
ወደ ማንነቴ ወደ ራሴ። እሺ፣ በጣም ጥሩ። ስለ አንቺ አላወራንም እስካሁን፣ ስለ መጽሐፉ ነው እያወራን ያለ ነው። እስኪ ስለ አንቺ ጥቂት ነገር ንገሪኝ። አሁን
እኔ ማንበብና መጻፍ እወዳለሁ። መጽሐፍ ለመጻፍ የተለየ ፍቅር ነው ያለኝ።
okay፣
እሱም ነው እዚህ ጋር እየገፋ ያመጣኝ።
እንድትጽፊ የገፋፋሽ?
አዎ የገፋፋኝ እና ያለኝን ሀሳብ በማቅረብ ውስጥ የኔ ማንነት ወይም እኔ የተፈጠርኩበት ዓላማ ግልጽ ይሆናል ብዬ ነው የማስበው። አንዳንድ ሰው በራሱ መንገድ እነኚህ በሚለው መንገድ ራሱን ይገልጣል አይደል? እኔ የኔ የህይወት አንዱ ዓላማ መጻፍ ነው። የምጽፈው ነገር ደግሞ ሀሳብ ነው። ያንን ሀሳብ ወደ ሰዎች የማድረስ ተልዕኮ አለኝ ብዬ ነው የማምነው። ስለዚህ በዛ ምክንያት ብዙውን ጊዜን ማሳልፈው በመጽሐፍ በማንበብ ውስጥ ነው።
Okay፣
ጥቂት እጽፋለሁ። እስካሁን ድረስ 4 መጽሐፎችን ለንባብ አብቅቻለሁ።
በጣም ጥሩ። ምን ምን ይላሉ?
በጋራ ደግሞ የመጀመሪያው መጽሐፍ የምወድህ ነው።
እሺ፣ ልቦለድ ነው።
ከዛ በኋላ አዎ ከዛ በኋላ ለእግዜር ዕዳ የሚል አንድ መጽሐፍ አለ ከዚህ በፊት የወጣ፣ ከዛ ወደ ኋላ ነው።
Okay okay።
ከዛ በኋላ ደግሞ የ church history ላይ አንድ የ research ስራ የሰራሁት እሱ አራተኛ መጽሐፍ ነው።
ሶስቱ መጽሐፍት ልቦለድ ናቸው።
አዎ ሶስቱ ልቦለድ ናቸው። ከዛ በኋላም እና በመሀል በጋራ ከጓደኞቼ ጋር ደግሞ የጻፍናቸው መጽሐፎች አሉ። ሁለት መጽሐፎች አሉ። ከዚህ በኋላም መንገዴ ከመጽሐፍ ጋር የተገናኘ ነው።
አጨራረሱን አሁን መጽሐፉ በጣም ወደኋላ ወደ መጽሐፉ ተመልሰናልና ወደኋላ የሚለው አጨራረስ ትንሽ በመለያየት ነው የጨረስሽው። ሁለት የሚዋደዱ ባልና ሚስት ነገር ግን ባለመግባባት እስከ መለያየት የደረሱ ናቸው። ያንን ደራሲዋ ልታደርግበት ወይም የፈለገችበት ምክንያት ሀሳቧን ለማስከበር ምን ያህል ርቀት መሄድ እንዳለባት ለማሳየት ነው ወይንስ የተለየ አጨራረስ ለመጨረስ ስለፈለገች ነው?
እንትኑን የጨረስኩበት አዎ፣ ግን ምን ይሆናል መሰለህ ማንነት ይቀድማል ብዬ አምናለሁ።
ባሏን እስከ መፍታት ነው የደረሰችው።
እኔ የነዚህ ትዳር በዚህ መልኩ ዝም ብሎ እየተንከባለለ የሚቀጥል ቢሆን ሁለቱም ራሳቸውን ያጡታል። ፋሲልም ፋሲል ሆኖ አይቀጥልም፣ ሶፊያም ሶፊያ ሆና አትቀጥልም። እነዚህ ሰዎች የራሳቸው ማንነት ካላቸው ከትዳር በፊት የነበራቸው ማንነት በትዳር ውስጥ እየዳበረ ሊሄድ ሲገባ ግን ሁለቱንም እያፈረሰ የሚሄድ ከሆነ በመለያየታቸው ነው መቆም የሚችሉት ብዬ ስላመንኩ ነው በመለያየት የጨረስኩ። ስለዚህ እሷም ወደኋላ ተመልሳ ወደ ቀድሞ ማንነቴ ብላ የቀድሞ ማንነቷ ላይ ልትቆም፣ ፋሲልም በራሱ ሀሳብ ጨክኖ እንደዛ አይነት ሰው ስለሆነ ሀሳቡን ብቻ የሚያራምድ ሰው ስለሆነ እሱም በራሱ ሀሳብ ጨክኖ እስከ መጨረሻው የሚሄድ ሆኖ ቢለያዩ የበለጠ ጥሩ ነው የሚሆነው እንጂ ዝም ብሎ መቋሰል ነው የሚሆነው እነዚህ ሰዎች አብረው ቢቀጥሉ።
በጣም ጥሩ።
ጥያቄን almost ጨርሻለሁ። ምናልባት የምታስተላልፊው የመሰነባበቻ ነገር ካለሽ የሆነ ነገር እንውሰድና እንለያይ።
አመሰግናለሁኝ ስለነበረን ጨዋታ። አንባቢዎቻችን ደግሞ አሁን ያነሳነውን ሀሳብ ይዘው እውነት ይሄ መጽሐፍ ምንድን ነው የተሸከመው ሀሳብ፣ እዚህ ላይስ ምን መወያየት እንችላለን ብለው እንደ ሀሳብ ቢያነሷቸው፣ ቢጫወቱባቸው ሀሳቦቹ ላይ ትርፌ እሱ ነው ብዬ ነው የማስበው። ሀሳቡን ማጋባት ችያለሁ ወይ? ከዛ በኋላ በምንም መልኩ ይመዘን፣ ግን በዛ ሀሳብ ውስጥ ጥሩ አስተሳሰብ መቃኘት ቢችል የኔ ግብም እሱ ነው። ሀሳብ ውርውሬ ያ ሀሳብ እንዴትም ሆኖ ይምጣ፣ ግን የአስተሳሰብ እየቃኘ መሄድ ከቻለ ወይም ልክ አይደለም አስተሳሰቡ ራሱ ሲጀመር ተብሎም ከተጣለ ግን እዛ ላይ ትንሽ ጊዜ ወስዶ ሰው
አንቺ የምታምኝበትን ነው እዚህ ጋር የጻፍሽው። ያንን የምታምኝበትን ለማህበረሰቡ ትክክል ነው ብለሽ ያሰብሽውን ሀሳቡን ያስተላለፍሽው። በዚህ ሀሳብ ዙሪያ ሰዎች እንዲወያዩበት የራሳቸውንም እንዲያስቀምጡበት ትፈልጊያለሽ።
ቢወያዩ
አሁን ይህን መጽሐፍ ማግኘት የሚፈልግ አካል ቢኖር የት ሊያገኛቸው ይችላል?
እነዚህ በየመጽሐፍት ቤቱ አሉ። እንደው በቅርበት እና በማዕከላዊነት ስቴዲየም አካባቢ የእውቀት በር አለ፣ ጃፋር ጋር ለገሃር አለ፣ ከዛ 4 ኪሎ ደግሞ ዋሊያ አለ። ሌሎችም መጽሐፍት ቤቶች ያገኟቸዋል። ቢያነቡ ቢወያዩ፣ ከዛ እንደምንም እዚህ መጽሐፍ ውስጥ ያለውን ሀሳብ ወደ ሰዎች ለማድረስ ስሞክር እንደ ሰው ማሰብ ብንችል፣ መቀባበል ብንችል፣ እኔ ያልኩት ብቻ ይሁን በማለት ውስጥ መለያየት ነው ትርፉ፣ መቋሰል ነው ትርፉ። እና እኔ ያልኩት ብቻ እንትተን አንተም የምትለኝን ልስማ ማለት ትንሽ ክፍት መሆን ብንችል የሚል ሀሳብ ነው ማስተላለፍ የምፈልገው።
እንደ ግለሰብም እንደ ሀገርም ወይም ደግሞ እንደ መጽሐፉ እንትን እንደ ትዳርም አጠቃላይ የመጽሐፉ ትዳርና ይዞ ስለሚሄድ ማለት ነው። Okay፣ እሺ፣ አመሰግናለሁ ስለ ጥሪያችንን አክብረሽ ስለ መጽሐፉ ስለ ጥያቄዎቻችን በቂ ምላሽ ለመስጠት ስቱዲያችን ድረስ መጥተሽ ሀሳብሽን ስላካፈልሽን በእኔና በተመልካቾቻችን ስም አመሰግናለሁ። ውድ ተመልካቾቻችን የዛሬ ፕሮግራማችን የተከታተላችሁትን ይመስል ነበር። በሚቀጥለው ሳምንት በሌላ መጽሐፍ በሌላ ደራሲ እስከምንገናኝ ቸር ሰንብቱ።